የዘንድሮው የጥምቀት በዓል በመቀለና በአብዛኛው የትግራይ ክፍል የተከበረው እንደተለመደው ህዝበ ክርስቲያኑ ተሰባስቦ በጥምቀት ባህር ሳይሆን በተለየ ሁኔታ በየአብያተ ክርስቲያኑ ብቻ ተወስኖ ነው። በጥምቀት ዋዜማ የነበረው ታቦታት ወደ ባህረ ጥምቀት የመጓዝ ስነ ስርዓት አልተካሄደም። የተለመደው በጎዳናዎች የሚደረግ ባህላዊ ጨዋታና መሰባሰብ የለም። የተለየ የበዓል ግብይት ይሁን ድባብ በመቀለ አልታየም። የክርስትና ሃይማኖት አባቶች በዓሉን አስመልክተው ባስተላለፏቸው መልእክቶች ካለው ስጋት ጋር አያይዘው ህዝበ ክርስቲያኑ ከመሰባሰብ ተቆጥቦ በየቤተ ክርስቲያኑ ተወስኖ በዓሉን እንዲያከብር ተማጽነዋል። በኦርቶዶክሳዊት ቤተ ክርስቲያን የመቀለ ሀገረ ስብከት ሊቀ ጳጳስ አቡነ ኢሳያስ
በየአውደ ምሕረቱ በየቤተ ክርስቲያኑ ንኸኽብር።
ህዝበ ክርስቲያኑ በየአውደ ምሕረቱ በየቤተ ክርስቲያኑ የጥምቀት በዓል እንዲያከብር ነው የተወሰነው። ተሰብስቦ ወደ ባህረ ጥምቀት መውረድ የለም። ይህ የተወሰነው የድሮን ድብደባዎች እየቀጠሉ ስላሉ ወጥቶ መግባት አስቸጋሪ የሆነበት ሁኔታ ስላለ በየቤተ ክርስቲያኑ ተወስኖ እየተከበረ ነው።
ብዙ ምኽንያት በየቤተ ክርስቲያኑ በየአውደ ምሕረቱ እዩ ዝኽበር ዘሎ።
በመቀለ የካቶሊካዊት ቤተ ክርስቲያን መሪው አባ ጥዑም በርሀ በበኩላቸው የጥምቀት በዓል አስመልክተው ለህዝበ ክርስቲያኑ ባስተላለፉት መልእክት ዘንድሮ የተለመደ የጥምቀት በዓል አከባበር የለም ብለዋል።
ምብዓል ነብዕሎ ዓብዪ በዓል እዩ፣ ግን ምስ ጥንቃቐ ነብዕሎ። ኣሽምባንያ
በዓሉ ታላቅ በዓል ነው። ማክበር ያለብን ግን ከጥንቃቄ ጋር ነው። አይደለም ለታቦታት ክብር ነጭ ለብሰን በጥምቀት ባህር ልንሰበሰብ ቤተ ክርስቲያናትና ገዳማት እየወደሙ ያሉበት ሁኔታ ነው ያለው። የህልውናችን ጠላቶች ሰማያችን ተቆጣጥረው ነው ያሉት። ስለዚህ እንጠንቀቅ።
ሰማይና ተቆጻጺሮም እዮም ዘለዉ። ምእንቲ እዚ ንጠንቀቅ፣ ንጠንቀቅ።
አንድ ዓመት ካለፈው ጦርነት ጋር ተያይዞ በትግራይ የተለመዱ የሚባሉ ባህላዊ፣ ሃይማኖታዊ፣ ማህበራዊ እንቅስቃሴዎች የሉም። በተለይም ከቅርብ ጊዜ ወዲህ ደግሞ ኢኮኖሚያዊ ችግር እየተባባሰ ይገኛል። ባንኮች ከተዘጉ፣ ወደ ትግራይ ሸቀጦች መግባት ሙሉ በሙሉ ከቆመ ወደ 7 ወር ተጠግተዋል። ህዝቡ የጥምቀት በዓል እያከበረ ያለው በዚህ አስቸጋሪ ሁኔታ ላይ ሆኖ ነው። በዓሉን አስመልክተን የመቀለ ከተማ ነዋሪዎችን አነጋግረናል።
ቁኖናና ተቆኒና፣ ወርቅና ጌርና፣ ደርሆና ገዚእና ድና እንተስበጊዕና።
ከዚህ በፊት ሹሩባችን ተሰርተን፣ በወርቃችን አጊጠን፣ ዶሮ ወይም በግ ገዝተን፣ ነጭ ለብሰን በጥሩ ሁኔታ ነበር እናከብረው የነበረ። አሁን ግን ይህ የለም። ከቀያችን ተፈናቅለን፣ ከቤተሰቦቻችን ተለያይተን፣ ንብረታችን ጥለን መጥፎ ሁኔታ ላይ ነው ያለነው።
ኖርናየ ንብረትና እውን ገዲፍና ሕማቕ መናብሮ ንነብር ኣለና።
ገብረ መድህን ተኽላይ ይበሃል። ያው በዓል ጥምቀት ኣከባብራ ባህልናን መንነትና ዝገልጽ መልክዕ እዩ ዝኽበር ነይሩ።
የጥምቀት አከባበር ባህላችንና ምንነታችን በሚገልጽ ነበር የምናከብረው። አሁን ግን ጊዜው አይፈቅድም። ይልቁንስ እርስ በርሳችን እየተጋገዝን በመተሳሰብ ልናከብረው ይገባል።
ዝተፈላለየ ብምሕሳብ ክነሕልፎ ኣለና ኢለ።
የጥምቀት በዓል በትግራይ ደረጃ በድምቀት ይከበርባት የነበረችው ማይጨው ከተማ ዘንድሮ ከበዓሉ ጋር ተያይዞ የተለየ ስነ ስርዓት አላስተናገደችም። ይልቁንስ በያዝነው ሳምንት በማይጨው ጨምሮ በኮረም፣ ሳምረና ሌሎች ከተሞች የድሮን ጥቃት ተፈጽሞ ሰላማዊ ዜጎች መጎዳታቸው የተለያዩ ምንጮች ገልጸውልናል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የህወሓት ኃይል በምስራቅ አማራ ወረራ በፈጸመበት ወቅት ከ2 ሚሊዮን ሄክታር በላይ መሬት እንዳይለማ በማድረጉ በክልሉ ከፍተኛ የምርት ቅናሽ መታየቱን የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አበጀ ስንሻው ተናግረዋል።
አሸባሪ የህወሓት ቡድን አንዱ ጉዳት ካደረሰበት ተቋም ውስጥ የግብርና ተቋሙ ነው። በምስራቅ አማራ በአጠቃላይ በክልላችን ማለት ነው ወደ 2.1 ሚሊዮን ሄክታር መሬት ሳይዘራ እና ሳይሰበሰብ እንዲቀር አድርጓል። ይህ አጠቃላይ ጉዳቱን ስንወስደው ከ40 ሚሊዮን ኩንታል በላይ ጉዳት ደርሶብናል ማለት ነው። ይህንን የደረሰ ጉዳት የምናካክሰው አሁን ላይ ነጻ ከወጡ በኋላ በእነኛ አካባቢዎች ላይ መሰራት የሚገባውን የመስኖ ስራ መስራት ነው። በቀጣይ ደግሞ የበልግ ስራ ነው የምንሰራው ማለት ነው። ነገር ግን ይህንን የመስኖ ስራ ለመስራት ማዳበሪያ ያስፈልገናል፣ ምርጥ ዘር ያስፈልገናል። ይህንን የማዳበሪያና የምርጥ ዘር አቅርቦት በመንግስት ብቻ የሚሸፈን አይደለም። መንግስትም መንግስት ያልሆኑ ድርጅቶችም ሌሎችም ሊያግዙን ይገባል ማለት ነው።
በግብርናውና በሌሎችም ዘርፎች የተፈጠረውን ውድመትና ዝርፊያ ለማሟላት መንግስትና መንግስታዊ ያልሆኑ ተቋማት ሰፊ ርብርብ እያደረጉ ሲሆን ዛሬ በሲቪል ማህበረሰብ ድርጅቶች ባለስልጣን አስተባባሪነት የመድኃኒት፣ የምርጥ ዘርና ለአካል ጉዳተኞች የሚያገለግል የተሽከርካሪ ወንበር ድጋፍ መደረጉን የባለስልጣኑ ዋና ዳይሬክተር አቶ ጅማ ዲልቦ ተናግረዋል።
ወደ 150 ሚሊዮን የሚጠጋ ሀብት ማሰባሰብ ችለናል። እንግዲህ በዛሬው ዕለት ከትላንትና ጀምሮ እዚሁ አካባቢ ነው የነበርነው። ወደ 10.2 ሚሊዮን የሚያክል ሀብት ነው ይዘን የመጣነው። በዋነኛነት መድኃኒቶችን፣ ምርጥ ዘሮችን እንዲሁም ደግሞ ዊልቸሮችን ከዚህም ጋር በተያያዘ አልሚ ምግቦችን ይዘን መጥተናል።
ዛሬ የተሰጠው የስንዴ ምርጥ ዘር እርዳታ በሰሜን ወሎ ለሚገኙ አርሶ አደሮች ለመስኖ ልማት እንደሚውል የግብርና ቢሮ ምክትል ኃላፊው አቶ አበጃ አረጋግጠዋል።
በዛሬው ዕለት ኬር ኢትዮጵያ ወይም ሲቪል ሶሳይቲ ባለስልጣን 695 ኩንታል የስንዴ ዘር ወደ 4 ሚሊዮን ብር የሚጠጋ ድጋፍ አድርጎልናል። ይህንን በዛሬው ዕለት የምናደርሰው ለሰሜን ወሎ ዞን በተለያዩ ወረዳዎች ነው የምናደርሰው። ይህንን በመጠቀም እነኚህ ማህበረሰቦች ወደ መደበኛ የመስኖ ስራቸው እንዲገቡ በማድረግ መደበኛ ህይወታቸው እንዲመለስ የማድረግ ስራ እንሰራለን ማለት ነው።
እርዳታውን ከሰጡት ድርጅቶች መካከል የኬር ኢትዮጵያ የአማራ ክልል አስተባባሪ አቶ ጎበዜ አያሌው በግብርና ለተጎዱ አካባቢዎች የሚሆን 4 ሚሊዮን ብር የሚያወጣ ምርጥ የስንዴ ዘር ለክልሉ ግብርና ቢሮ ማስረከባቸውን አስረድተዋል። በኢትዮጵያ የፋሮ ፋውንዴሽን ዳይሬክተር ዶክተር ኤርሚያስ ሀብቴ ከ1 ሚሊዮን 400 ሺህ በላይ ዋጋ ያላቸው መድኃኒቶችን መለገሳቸውንና በቀጣይም እገዛ እንደሚያደርጉ አመልክተዋል።
እኛ ይዘን የመጣነው መድኃኒት ነው። የመድኃኒትና የገንዘብ ድጋፍ ነው ያደረግነው። በአጠቃላይ ወደ 1.45 ሚሊዮን አካባቢ የሚያወጣ ነው እና መድኃኒቱን ዛሬ እንግዲህ ለሚመለከተው አካል ለማስረከብ እና በዚህም አጋጣሚ ያው በዚህ ክልል በጦርነቱ ጉዳት የደረሰባቸው ሰዎች በቶሎ እንዲያገግሙ የራሳችንን አስተዋጽኦ ለማድረግ ነው የመጣነው።
የአዲስ ጉዞ የኢትዮጵያ ተወካይ አቶ ታምራት በላይ በበኩላቸው ከ70 በላይ የአካል ጉዳተኞች ተሽከርካሪ ወንበሮችን ማቅረባቸውን ተናግረዋል።
በጦር ጉዳት ለደረሰባቸው የጤና ተቋማትና በጦርነቱ ወቅት ለተጎዱ ወገኖች የመንቀሳቀሻ ድጋፍ ሊሆን የሚችል 70 ዊልቸሮችንና እንደዚሁም የ rollator ወይም walking frame ኦችን፣ በዋናነት ግን ዊልቸሮችን ለተቋማት የሚሆን ማለት ነው ይዘን።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በጦርነቱ ምክንያት በክልሉ በ2350 የጤና ተቋማት ላይ ዝርፊያና ውድመት መድረሱን አስታውሰው ዛሬ የተደረገው የመድኃኒትና የተሽከርካሪ ወንበሮች ድጋፍ ከፍተኛ እገዛ ይኖረዋል ብለዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር